አዲስ አበባ የብዙሃን መገኛ፣ የአፍሪካ መዲናና የዲፕሎማቲክ ከተማ እንደመሆኗ መጠን የከተማዋን ገጽታ ሊቀይሩ የሚችሉ በርካታ ፕሮጀክቶች ያስፈልጓታል። በተለይ ደግሞ ሁሉንም በአንድ የያዙ የመዝናኛና ሌሎች አገልግሎቶችን ያካተቱ ስፍራዎች ብዙም የሚስተዋሉባት ባለመሆኗ የከተማዋ ነዋሪ አገልግሎቶቹን በተናጠል ለመጠቀም ሲገደድ ይስተዋላል። ባለፉት 3 ዓመታት ውስጥ ግን ከተማ አስተዳደሩ ከተማዋ የሚመጥናትን ገጽታ ለመፍጠርና ለነዋሪዎቿ ምቹ ለማድረግ በርካታ ስራዎችን እየሰራ ይገኛል። የከተማዋን ገጽታ ለመቀየርና ምቹ ለማድረግ ከሚሰሩ ስራዎች ውስጥ የከተማዋ ሜጋ ፕሮጀክቶች ተጠቃሽ ናቸው። ሜጋ ፕሮጀክቶች ውስጥ የተካተቱትን የአድዋ ሙዚየም 00 ኪሎ ሜትር፣ ግዙፍ ቤተ መጻሕፍትና የመስቀል አደባባይ ማዘጋጃ ቤት የመንገድ ዳር ማስዋብ ፕሮጀክቶች ያሉበትን ደረጃ እናስቃኛችኋለን።
አሁን ያለንበት library ፕሮጀክት ነው። ይሄ ፕሮጀክት 19,000 ካሬ ሜትር ላይ ነው ጠቅላላ ያረፈበት። በውስጡ landscape አካቷል። የመኪና ማቆሚያ ያለው፣ plus ደግሞ ውድ የሆኑ መጽሐፎች፣ plus ደግሞ የ administration በውስጡ አካቶ ጠቅላላ ከ2500 ሰው በላይ concurrently የባንዴ የዲጂታልና የ manual service እንዲያገኝ ተደርጎ እየተሰራ ያለ ነው። Plus ይሄ library ከአፍሪካ ካሉት library ተወዳዳሪ የሚሆን ነው። አካል ጉዳተኛም ከሆነ እንዲገባ ተደርጎ ነው። ማየት የተሳናቸውም ካለ ብሬን ከላይ ሶስተኛ ፎቅ ላይ በውስጡ ያካተተ ነው። Book shelf ኡን ጨምሮ ወደ 1.5 ኪሎ ሜትር የሚረዝም አለ። እንደምታየው የቀረው book shelf ኡ by next week ይገባል። እሱን የመግጠም ስራ ነው። ጥሩ አፈጻጸም ላይ ያለ ነው። በ finishing ደረጃ የደረሰ ስራ ነው።
አድዋ ሙዚየም 00 ኪሎ ሜትር ፕሮጀክት ይባላል። እንግዲህ ይሄኛው 4.6 ቢሊዮን ፕሮጀክት የሆነ ነው። የሚሰራው ስራ ተቋራጭ ጃንሱን ኢንተርናሽናል ኮንትራክተር ነው። አማካሪው የኢትዮጵያ ኮርፖሬሽን ዲዛይን ነው። እንግዲህ አሁን ያለበት almost የ structure ስራውን ከ95% በላይ ወይ ደግሞ የአርማታ ስራውን ጨርሰናል ማለት ነው። አሁን የ finishing፣ የ HCV ስራ፣ የቀለም መቀባት፣ የኤሌክትሪክ installation፣ የ sanitary ስራዎች ጀምረናል ማለት ነው። በታችኛው በኩል እንዳያችሁት እንግዲህ የአፈር ስራው almost ሙሉ ለሙሉ ተጠናቋል ማለት እንችላለን። በ2 ዓመት ይጠናቀቃል ተብሎ ነው ውለታ የተገባው ማለት ነው። አሁን አንድ ዓመት ከ6 ወሩ አልፏል ማለት ነው። መስከረም ለማጠናቀቅ ሌት ተቀን እየሰራን እንገኛለን ማለት ነው።
አዲስ አበባ ከተማ የመኪና ማቆሚያ ስፍራና ለእግረኛ ብቻ የተዘጋጀ መንገድ እጥረት በስፋት እንደሚስተዋልባት ይታወቃል። ምንም እንኳን ሁሉም ሜጋ ፕሮጀክቶች በርካታ መኪኖችን ማስተናገድ የሚችል የራሳቸው የሆነ የመኪና ማቆሚያ ስፍራ ቢኖራቸውም የመስቀል አደባባይ መዘጋጃ ቤት የመንገድ ዳር ማስዋብ ፕሮጀክት ግን ለዚሁ ዓላማ የተገነባ በመሆኑ ችግሩን በጉልህ ይቀርፋል ተብሎ ይጠበቃል። ፕሮጀክቱ 1400 መኪኖችን ማስቆምና ዘመናዊ በሆነ መልኩ ማስተናገድ እንዲችል ታቅዶ የተሰራ ነው። አሁን ላይ ሙሉ ለሙሉ በሚባል ደረጃ ተጠናቆ ለሕዝብ ክፍት ለማድረግ ዝግጅት ላይ ይገኛል።
ይሄኛው መስቀል አደባባይ ማዘጋጃ ቤት የመንገድ ዳር ማስዋብ ፕሮጀክት ይባላል። አሁን ያለንበት እንግዲህ የደረጃዎች ማስዋቢያ አካባቢ ላይ ነው ያለነው፣ ወይ ደግሞ ፕላዛ ይባላል። እንግዲህ ይሄ ፕሮጀክት 2.6 ቢሊዮን ፕሮጀክት ያለበትና አሁን እንግዲህ almost ተጠናቋል ማለት በምንችልበት ደረጃ ላይ ደርሰናል። ታች ሁለት basement አለው። Basement ኦቹ 1400 መኪና ማቆም የሚችሉ ተደርጎ ነው የተሰሩት። እዛ አካባቢ ላይ እንግዲህ ዘመኑን የሚመጥን parking አድርገን የሰራነው። በተጨማሪ 3.5 ኪሎ ሜትር የሚሆነውን ደግሞ ሰፋ አድርገን ሰው walk አድርጎ ተዝናንቶ መሄድ እንዲችል፣ ከመኪና አደጋ ነፃ ሆኖ እስከ መዘጋጃ ቤት እስከ ቸርቸር ቪው መሄድ እንዲችል አድርገን የሰራነው ማለት ነው። መኪናችሁን አቁሞ ወደ ፈለገበት ተዝናንቶ walk አድርጎ መምጣት ይችላልና ለከተማ አስተዳደሩ ከገቢም አንጻር፣ ከቱሪስትም አንጻር፣ ከመዝናናትም አንጻር ሁሉንም ያቀፈን ማንም ሰው እዚህ መጥቶ ተዝናንቶ የሚሄድበት ቦታ አድርገን የሰራነው ማለት ነው።
እነዚህ የከተማዋ ትልልቅ ፕሮጀክቶች በውስጣቸው ለአዋቂዎችም ለሕፃናትም ምቹ የሆኑ የተለያዩ የመዝናኛ፣ የመኪና ማቆሚያ፣ የመጽሐፍት መደብሮችን፣ ቤተ መጻሕፍቶችንና ሌሎች አገልግሎት መስጫ ስፍራዎችን ያካተቱ ናቸው። ለእነዚህ ትልልቅ የከተማዋ ፕሮጀክቶች ከተማ አስተዳደሩ 15 ቢሊዮን ብር በጀት ይዞ እየሰራ መሆኑን የነገሩን የአዲስ አበባ ከተማ አስተዳደር ትልልቅ ፕሮጀክቶች ስራ አስኪያጅ ኢንጂነር ሽመልስ እሸቱ ናቸው።
እንደ mega ፕሮጀክት ከ15 ቢሊዮን በላይ መድቦ እየሰራ ያለው ዋናው ህብረተሰቡ ለህብረተሰቡ ተጠቃሚነት፣ ለነዋሪው ተጠቃሚነት ምቹ እንድትሆን ነው። Modern ብቻ ማድረግ ሳይሆን ባህልና እሴታችንን በጠበቀ መልክ በውስጡ አካተን ነው እየሰራን ያለ ነው። ስለዚህ የከተማውን ገጽታ በጣም የሚቀይሩ ናቸው።
ፕሮጀክቶቹ ሲጠናቀቁ በከተማዋ ላይ የሚፈጥሩት ለውጥ ከፍተኛ በመሆኑ ከተማ አስተዳደሩ በተያዘላቸው ጊዜ ገደብ እንዲጠናቀቁ ትኩረት ሰጥቶ እየሰራባቸው እንደሆነና አብዛኛዎቹ ፕሮጀክቶች በተያዘላቸው የጊዜ ገደብ በመጠናቀቅ ላይ እንደሚገኙ እንዲሁም አሁን ላይ ሁሉም ፕሮጀክቶች 80% መጠናቀቃቸውንም ስራ አስኪያጁ ነግረውናል።
ከ1 ዓመት እስከ 2 ዓመት ጊዜ ነው የተሰጣቸው። በተባለባቸው ጊዜ ነው መጀመር ሳይሆን መጨረስ እንደምንችልም እያሳየ ናቸው። 80% ኡን በዚህ በጀት ዓመት እንጨርሳለን ብለን የያዝናቸው ፕሮጀክት ናቸው። እንደ mega ፕሮጀክት ጥሩ አፈጻጸም ላይ ያሉ ናቸው።
እነዚህ የከተማዋ ግዙፍ ፕሮጀክቶች የከተማዋን ገጽታ ከመቀየር ባለፈ ለከተማዋ ነዋሪዎች ከፍተኛ የስራ ዕድልና ምቹ ሁኔታን በመፍጠር ረገድ ጉልህ ሚናን ይጫወታሉ ተብሎም ይጠበቃል።